لا إكراه في الدين، قد تبين الرشد من الغي، فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها، والله سميع عليم.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين። ሰላም ናችሁ? ዛሬ የመጣሁበት በአዲስ ቪዲዮ ነው። ዛሬ የመጣሁበት በጣም ገራሚ በሆነ ቪዲዮ ነው። አንደኛው ሶሚ ቲዩብ የሚባለው እንግዲህ ታውቁታላችሁ። በፊትም አንስቶ እስላማዊ ድራማ፣ እስላማዊ ነገር፣ አስተማሪ ነገር እለቃለሁ የሚል ዝም ብሎ ያልሆነ ነገር ፈሳድ ነገር የሚያስተላልፍ ነበረ። አሁን ደግሞ ዲሽታ ግና በሚባል ደግሞ በሙዚቃ አዲስ ሙዚቃ ለቆልናል። ደግሞ ያንን ጋብዣችሁ በዛ እንትን እንላለን ማለት ነው፣ መልስ እንሰጥበታል። الله سبحانه وتعالى ከእንዲህ አይነት ጥመት ይጠብቀን። الله سبحانه وتعالى ተመልከቱ እንግዲህ መጨረሻን ያሳምርልኛል የሚባለው መጀመሪያው የሚያስተላልፈው ጥሩ ነገር አይደለም ነበር። መጨረሻውንም ተመልከቱ፣ ሙዚቃ ሰራ ማለት ነው። የሙዚቃ ክሊፕ ሰራልን ማለት ነው። ተመልከቱ እንግዲህ። እሺ ወደ ቪዲዮው እንሂድና ቪዲዮውን ተመልክተ ነው ደገም ደገም አድርገን ተመልክተ ነው መልእክት እንሰጣል። አንድ ወንድማችን አለ፣ ወደ ወንድማችንን ማስተላልፋቸዋለሁ ማለት ነው።
አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? የደረሳው አብዲ ማለት ነው ወይም አብዱላህ የ YouTube channel ቤተሰቦች፣ እኔ ጋር አልሐምዱሊላህ ሰላም ነው። ዛሬ ላይ በሶሚ ቱብ ወይም ሶሚ ባባ በሚለው በሙዚቀኛው ማለት ነው። መቼም አላህ ሱብሓነሁ ወተዓላ ሁስነል ኻቲማችንን እንዲያሳምርልን ዱዓ ልናደርግ ይገባል። የሰው ልጅ መጀመሪያው ሳይሆን መጨረሻው ነውና አስፈላጊው ነገር ለሁስነል ኻቲማ ሁላችንም ዱዓ እንድናደርግ ማለት ነው። ሲቀጥል ሶሚ ቲዩብ ወይም ባባ የሚባለው ልጅ ከእስልምና የሚያስወጣውን ነገር ማለት ነው በብዙ ሰዓት በተከታታይ በዲላ እያሾፈ ፊሽካ እየነፋም እንደዚሁም ዑለሞች ረድ ሰጥተውበታል። እነ ወንድም ሳዳት ከማል ሌሎችም አላህ ጀዛቸውን ይክፈላቸው እና ከእንደዚህ አይነት ሰው እንድትጠነቀቁ እላቸዋለሁ። ከአሁንም ቀደም ኡስታዞች አስጠንቅቀዋል። ያስጠነቀቁ ግን እኛ ግን እየሄድን ከእሱ ጋር ነን ማለት ነው። ይሄንን ነገር ከተገቢው በላይ ልንጠነቀቅ ይገባል ማለት ነው። ዛሬ ላይ ጭራሽ የመጨረሻ ሆን ብሎ በሙዚቃ ማለት ነው እየሞዘቀ መጥቶላችኋል። ወንድማችን አብዱ የሚለቀው ይሆናል እዛ ጋር እና ከእንደዚህ አይነት ሰው እንድትጠበቁ ላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
በዱዓ እንጂ አይደል በዱላ እንጂ።
ብላ ሸፍል።
ወገን ሰላም ሰላም ጤና ዱዓ።
اللهم المستعان። ተመልከቱን ተኸየሉ እንግዲህ ከመልከቱ እንግዲህ የመጨረሻችን አሳምርልን الله سبحانه وتعالى መጨረሻችን እንዲያሳምርልን መለመን ያለብን ነገር እንግዲህ ይሄ ነው። ተኸየሉ ነቢያችን صلى الله عليه وسلم ምን ብለዋል? من عمل عملا ليس عليه أمرنا فهو رد ብለዋል። እንግዲህ የኛ ስራ የኛ እንትን የሌለበት ነገር ያን ነገር ተቀባይነት የለውም ውድቅ ነው ብሏል። እንግዲህ الله سبحانه وتعالى ምን ብሏል? يا أيها الذين آمنوا أطيعوا الله وأطيعوا الرسول ولا تبطلوا أعمالكم ብሏል። እንግዲህ እናንተ ያመናችሁ ሆይ አላህን ተገዙ፣ መልእክተኛውም ተከተሉ፣ ስራቻችሁን አታበላሹ ብሏል። እንግዲህ ተመልከቱ الله سبحانه وتعالى እንዲህ ብሏል፣ ነቢያችን صلى الله عليه وسلم እንዲህ ብለዋል እያለ አንድ ሰው ቢያስተምር ይህ እንግዲህ ትክክል ነው ብለን እንቀበላለን። ግን الله سبحانه وتعالى ያልተናገረውን ነገር እንዲሁም ነቢያችን صلى الله عليه وسلم ያልተከበሩትን ስራ እንዲሁም ሶሃቦቹ ያልሰሩትን ስራ እየሰራ አንድ ሰው እንግዲህ ከላይ ትክክል ነው ብሎ የሚቀበል ብዙ አለ ለራሱ ማለት ነው። እንግዲህ ከላይ ሙዚቃ ይዞ ሲመጣ እንግዲህ አንድ ሰው አመሳስሎ ሙዚቃ ያው ሰራ ነው፣ ዱዓ ነው በእንትን ነው ምናምን ማድረሽ ማድረሽ ብዙ ነገር እየተናገረ እንግዲህ ከይህ ነገር የሚያቀርበው ነገር አለ። الله سبحانه وتعالى ሁላችንም መጨረሻችንን ያሳምርልን። አንድ አይነትም ነገር ማስቆጠብ አለብን። ምክንያቱም الله سبحانه وتعالى በመቀጠል ምን ብሏል? يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة። እናንተ ያመናችሁ ወይ ነፍሶቻችሁንና ቤተሰቦቻችሁን እሳትና ሰው መከታተያ ከሆናችሁ ድንጋይና ሰው ከሆናችሁ ቤተሰቦቻችሁና ነፍሶቻችሁን ጠብቁ። وقودها الناس والحجارة عليها ملائكة غلاظ شداد፣ በዛ ውስጥ ደግሞ ኃይለኛ ብርቱ የሆኑ መላኢካዎች አሉ። غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون ብሏል። እንግዲህ አላሁ ሱብሓነሁ ወተዓላ እንትን ያላቸውን አምር የሚጠብቁ የማይጥሱ አሉ። ህግን አክባሪ የሆኑ አላሁ ሱብሓነሁ ወተዓላ ያዘዛቸውን ነገር የሚሰሩ ይሆናሉ። ስለዚህ ከነዛ ነፍሶቻችሁንና ቤተሰቦቻችሁን ጠብቋል አላሁ ሱብሓነሁ ወተዓላ። ተኸየሉ እንግዲህ እንዲህ እያለ አላሁ ሱብሓነሁ ወተዓላ እያቀረበልን ብዙዎቻችን ደግሞ ፋሻ በሚስፋፋበት እንዲሁም ሙዚቃ ነገር በሚስፋፋበት ቦታ ላይ ያንን ደግፈን የምንከራከር የምንጮሃለን። ኢተቂላህ፣ አላህ ልንፈራ ይገባል። አላሁ ሱብሓነሁ ወተዓላ ኢተቂላህ ያ አዩሃ አለዚነ አመኑ ተቁላህ ሐቀ ቱቃቲሂ ወላ ተሙቱነ ኢላ ወአንቱም ሙስሊሙን ብሏል። እንግዲህ ተመልከቱ እንግዲህ እንዲህ ብሎ አላሁ ሱብሓነሁ ወተዓላ እየተናገረ ብዙዎቻችን ደግሞ ብዙዎቻችን በውሸትና ብዙዎቻችን ደግሞ ባልሆነ ስራችንን በማበለሻሸት ጥሩ ስራችንን በማበለሻሸት ላይ ተወጥረናል። እና ሁላችንም ልንጠነቀቅ የሚገባ ነገር ነው። ሁላችንም ልንጠነቀቅ የሚገባ ነገር ነው። እሺ ቪዲዮውን ደግመን እናየዋለን። ተመልከቱ። እንደገና ይቅርታ አንድ ሰው ተመልከቱ። መጀመሪያ ያንን ነገር ስንት ኡስታዞቻችን ተው ሶሚቲው ተው እየተባለ ተነግረዋል። አሁን ደግሞ በሌላ ቪዲዮ እንዲህ አይነት መጣ። እንግዲህ መቼም ገንዘብ የማያደርገው ነገር የለም። ገንዘብ ጠፊ ነው። እናንተ አለማወቅ ከኛ አለማወቅ ነው እንጂ ኩሉ ነፍሲን ዛኢቀቱል መውት ብሎ አላህ ሱብሓነሁ ወተዓላ አስቀምጦልን ሁሉም ነፍስ ሞትን ቀማሽ ናት። እንግዲህ ይሄ ገንዘብማ አሁን ጫር አድርጌ በሳት ማቃጠል የምችለው ነገር ነፍስ ኩሉ ነፍስ የኛ ነፍስ ሁሉም ይጠፋል። እንግዲህ አንተም ሆንክ ወንድምህም ሆነ እኔም ሆንክ ሁላችንም። ስለዚህ ሁላችንም መጠንቀቅ ያለብን ነገር ነው። ሁላችንም ማወቅ ያለብን ነገር፣ ሁላችንም መተግበር ያለብን ነገር ነው እና ሁላችንም ጥንቃቄ እናድርግ። ወደ ቪዲዮ።
በዱዓ እንጂ አይደል በዱላ እንጂ።
አላ ብላችሁ አፉ በሉኝ።
ወገን ሰላም ሰላም ጤና ዱዓ።
ተኸየሉ ተኸየሉ ያ ጀማዓተል ኸይር ተመልከቱ። እኛ ያለንበት ደረጃ እስከ ድረስ ደርሷል። እኛ ያለንበት ደረጃ እስከ ውድቀት ደረጃ ደርሷል። ብዙ ሰው አስተሳሰቡ ምኹ ተቀይሯል። ለምን? ለወዲያቂ ለሆነ ለገንዘብ፣ ለወዲያቂ ለሆነ ለዱንያ። ዱንያ እኮ አታላይና በቃ የረከሰኝ ዱንያ ማለት በጣም አታላይ የሆነ ወመል ሐያቱ ዱንያ ኢላ መታዑል ጉሩር ተብሎልናል። እንግዲህ አላሁ ሱብሓነሁ ወተዓላ በማስረጃ እያስቀመጠልን ነቢያችን ሰለላሁ ዐለይሂ ወሰለም ዱንያ ማታለያ ዱንያ እንትን መባያ እንደሆነ ብልጭልጭ እንደሆነ ብዙ ነገር ተናግረውን ተመልከቱ። ብዙ ሰው ግን ተታሏል። አላሁ ሱብሓነሁ ወተዓላ በተከበረው ቁርአኑ ላይ ምን ብሏል? ቁል ኢን ኩንቱም ቱሒቡነ አላህ በላቸው፣ አላሁ ሱብሓነሁ ወተዓላ የምወዱ ከሆናችሁ ፈተቢዑኒ እኔን ተከተሉኝ በላቸዋል። አላሁ ሱብሓነሁ ወተዓላ ዩሕቢቡኩም ላህ አላህ ይወዳችኋልና በላችኋል። ወየግፊር ለኩም ዙኑበኩም ወንጀሎቻችሁን ይምራላችኋልና ወላሁ ገፉሩ ረሒም አላሁ ሱብሓነሁ ወተዓላ አዛኝ መሐሪ ነው ብሎ አስቀመጠልን። ተመልከቱ። ይሄ ቁርአን እያለልን የማንም አርቲስትና የማንም እንትን ተከታይ ሆነን የማንም እንትን ተከታይ ሆነን መቅረት የለብንም። አላሁ ሱብሓነሁ ወተዓላ በብዙ ነገር እንትን እያለን አንድ ሰው እኮ አገራችን ላይ ሰላም ያጣው እንግዲህ አንድ ሰው አንድ እንትን በላ አንድ እንትን አይመጣም ብለዋል ኢብኑ አባስ። አንድ በላ አይመጣም ኢላ በእኛ በሰራ ነው ስራ ነው እኛ በሰራ ነው ወንጀል ቢሆን እንጂ ያ በላ ደግሞ አይነሳም እኛ ተውባ እስካላረግን ድረስ ብለዋል። ስለዚህ የኡመተ ሙሐመድ ሰለላሁ ዐለይሂ ወሰለም ባለን ነገር ላይ ተውባ ማድረግ አለብን። ባለን ነገር ላይ አላሁ ሱብሓነሁ ወተዓላ መለመን አለብን። አላሁ ሱብሓነሁ ወተዓላን ማረን፣ እስቲግፋር እስቲ የኔ ወንጀል ነው አላሁመ እግፊር ሊ ዙኑበና ብላችሁ ለምኑ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ቪዲዮውን like share አድርጉት።
لعنه الله وقال لأتخذن من عبادك نصيبا مفروضا ولأضلنهم ولأمنينهم ولآمرنهم فليبتكن آذان الأنعام ولآمرنهم فليغيرن خلق الله.
يتخذ الشيطان وليا من دون الله فقد خسر خسرانا مبينا.
قل يا عبادي الذين أسرفوا، قل يا عبادي الذين أسرفوا.